አሁንም አሁንም ደግመን ደጋግመን የሚመለከተውን አካል ከቀበሌ እስከ ፌዴራል ያለውን የሚመለከተውን አካል የምንጠይቀው የሙስሊሞች ለቅሶ ይብቃ፣ የሙስሊሞች ሐዘን ይብቃ፣ የሙስሊሞች መስጂድ መቃጠል ይብቃ፣ የሙስሊሞች ኪታብ መቃጠል ይብቃ፣ የሙስሊሞች ቁርአን ቤቶችና መራኪዞች መቃጠል መውደም ይብቃ ነው። ይህ እንዲሆን፣ አገር ሰላም እንድትሆን፣ የወትሮ አንድነታችን እንዲመለስ፣ ሙስሊሙም ክርስቲያኑም ተከባብሮ ሃይማኖታቸውን አክብረን ሃይማኖታችንን አክብረው፣ ቤተ እምነታቸውን አክብረን ቤተ እምነታችንን አክብረው ሊኖሩ ዘንዳ ቤቱ እምነቱ የኔ ነው ይመለከተኛል የሚል አባት የሚባል ጠንካራ ተቋም ያስፈልጋል። ለውጥ መጥቷል። የለውጡን ሰምተናል፣ ተበስረናልም ጭምር። ነገር ግን ልንጠቀምበት አልቻለም። በለውጡ ምድር፣ ነፃነት በታወጀበት ለውጥ ምድር፣ እኩልነት በታወጀበት ዘመን ወትሮን አይከሰቱ የነበሩ ነገሮች እየተከሰቱ ነው ያሉት ዛሬ። ለምን ለምን ባይ የሚል አባት ስላሌለን وهو مجلس ግልጽ ነው የምንናገረው። وهو مجلس ከፌዴራል እስከ ቀበሌ ያሉቱ መጅሊሶች የሚፈሩ፣ የሚከበሩ፣ የሚታፈሩ አቅም ያላቸው ሆነው በነበር ሙስሊሙ አደለም መስጂዱ ሊቃጠል፣ አደለም ቁርአኑ ሊቃጠል፣ አደለም ደሙ ሊፈስ ሩሑ ልትወጣ፣ ወላሂ ወተላሂ በእምነቱ አማካይነት የሚያንጓጥጥበትና የሚገላምጠው እንኳን አይኖርም ነበር። ፈሊዛሊከ እኽዋኒ አላሁ ጀለ ወዐዝ የሞቱትን ወንድማሞቻችንን በረሕመት አይኑ አላህ እንዲያቸው የሁላችንም ዱዓ ያስፈልጋል።
ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ትናንትናና ከትናንት ወዲያ አንዳንድ live ኦችን ስገባ በነበረበት ሰዓት አንድ live ላይ የተናገርኩት ነገር trend ሆኖ አገኘሁት። ፌስቡክ ላይ፣ ቲክቶክ ላይ በጣም እየተስፋፋ ነው ያለው። እሱ ምንድነው? ስለ ብዙ ማግባት ወይ ደግሞ ተዓዱድ ስለሚባለው። በዚህ ነገር ላይ አንድ ላክልበት የምፈልግ የሆነ ቃል አለ። እሱ ምንድነው? ወንድሞቼ፣ በተለይ በተለይ ወንዶችን ነው ይሄ ነገር የሚመለከተው ማለት ነው። ወንድሞቼ፣ ሁለትና ሶስት ማግባት እንደተናገርኩት ሱና ነው ብያችኋለሁ። አንዷን የመጀመሪያዋን ሐቋን መጠበቅ ደግሞ ዋጅብ ነው። ሱናን እሰራለሁ ብለህ ዋጅብን እንዳታበላሽ። ዋጅብን የምታበላሽ ከሆነ አላህ ዘንድ ትጠየቅበታለህ። ሱናን ያልሰራ ከሆነ ደግሞ normal ነገር ነው። ሰራህ አልሰራህ የምትጠየቅበት ነገር የለውም። ግን ዋጅቡን አሟልተህ ትርፍ ሲሆን ሁለተኛ ሱናውን ስትሰራ ደግሞ አላህ ዘንድም ምንዳ ታገኝበታለህ። ስለዚህ ባካችሁ ባካችሁ ሱናውን ከመስራታችን በፊት ለዋጅቡ ትኩረት ይደረግ። ለሚስታችን ትኩረት እናድርግና እሷን በደንብ አድርገን አስደስተን ሐቋን ሞልተን ሁለተኛ የሚፈልግ ሰው ካለም ከዚያ በኋላ መንገዱ ክፍት ነው። ወላሁ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ። አሰላሙ አለይኩም።